የቲሊሊ ከተማና የጓጉሳ ሽኩዳድ ወረዳ አመራሮች፣ የተከበራችሁ የውድድር አመራሮች፣ የተከበራችሁ በ10ኛው የአዊ ብሔረሰብ አስተዳደር የመስሪያ ቤቶች ንቅናቄ የተሳተፋችሁ የ12ቱም ወረዳ ተወዳዳሪዎች፣ በመጀመሪያ እንኳን ለፍጻሜው ውድድር በሰላም አደረሳችሁ ማለት እወዳለሁ። እንደሚታወቀው ባለፉት 2 ዓመታት ሀገራችን ባጋጠማት የኮቪድ ወረርሽኝና ከኮቪድ ወረርሽኝ መልስም በህልውና ዘመቻ ምክንያት ስፖርታችን እንደ ዞንም እንደ ክልልም እንደ ሀገርም ተቀዛቅዞ መቆየቱ ይታወቃል። በዚህ ዓመት በተለይ ከጦር የመስሪያ ቤቶች ውድድር እንዲዘጋጅ መርሃ ግብር ወጥቶለታል። በሀገር አቀፍ ደረጃ የሚካሄደው ውድድር በደሴ ከተማ የሚካሄድ ይሆናል። የክልሉ 10ኛው የመስሪያ ቤቶች ውድድር ደግሞ በደብረ ታቦር ከተማ፣ በደቡብ ጎንደር ዞን በደብረ ታቦር ከተማ ይካሄዳል። የእኛም የብሔረሰብ አስተዳደራችን ውድድር በጓጉሳ ሽኩዳድ ወረዳ በቲሊሊ ከተማ ተካሂዶ ያው ዛሬ ላይ ፍጻሜውን አግኝቷል። እንግዲህ የዚህ ውድድር ዋና ዓላማ መንግስት ሰራተኛው በስራ የደከመ አእምሮውን በስፖርት እየተዝናና የስራ ተነሳሽነቱን እንዲጨምር ለማድረግ፣ እንዲሁም በብሔረሰብ አስተዳደራችን የሚገኙ መንግስት ሰራተኞች የእርስ በርስ አንድነት ግንኙነታቸውን ለማጠናከር ታሳቢ ያደረገና በዋናነት ደግሞ ከግንቦት 14 እስከ ማን ነው ከሰኔ ከግንቦት 14 እስከ ግንቦት 23 በደቡብ ጎንደር ዞን በደብረ ታቦር ከተማ በሚካሄደው የ10ኛው የአማራ ክልል የመስሪያ ቤቶች ንቅናቄ ውድድር ብሔረሰብ አስተዳደራችንን የሚወክሉ ስፖርተኞችን ለመምረጥ ታሳቢ ያደረገ ውድድር ነው። ይህ ውድድርም እጅግ በጣም ስፖርታዊ ጨዋነት በተሞላበት በጥሩ ሁኔታ ተጠናቆ ዛሬ ላይ ፍጻሜውን አግኝቷል። ይህ ውድድር በተሳካ ሁኔታ እንዲካሄድ ውድድሩን ላዘጋጁ የከተማ አስተዳደር እና የጓጉሳ ሽኩዳድ ወረዳ አመራሮች፣ ባለሙያዎች፣ አጠቃላይ ለቲሊሊና አካባቢው ማህበረሰብ ከፍ ያለ ምስጋና ማቅረብ እፈልጋለሁ። በመጨረሻም በዚህ ውድድር አሸናፊ የሆናችሁ ተወዳዳሪዎች በክልል መድረክ ስትሳተፉ ብሔረሰብ አስተዳደራችንን እንድታስተዋውቁ፣ በስፖርቱ በከፍተኛ ደረጃ መነቃቃት እየተፈጠረ ስለሆነ ይህን መነቃቃት ለሁሉም የአማራ ክልል ዞኖች ታስተዋውቃላችሁ የሚል እምነት አለን። ማስተዋወቅ ብቻ ሳይሆን በውጤትም በድልም እንደምትመለሱ ባለሙሉ ተስፋ ነኝ። እጅግ አድርጌ አመሰግናለሁ። በተለይ ለቲሊሊ እና አካባቢው ማህበረሰብ ስፖርት ወዳድ ማህበረሰብ ነው። በከፍተኛ ሁኔታ ውድድሩ ተጀምሮ እስከሚጠናቀቅ ድረስ በስፖርታዊ ጨዋነት ሲደግፉ፣ የተጫወተን ሲያበረታቱ አይተናል እና ይህ ነገር በሌሎችም አካባቢዎች ተጠናክሮ መቀጠል መቻል አለበት። ውድድሩ በጣም የተሳካ ነበረ። እጅግ አድርጌ አመሰግናለሁ።